በቀላሉ ወደ ትልቅ ማደግ የሚችል የቢዝነስ ስራ አስበው ያውቃሉ? ምናልባትም የ fast food ስራ አንደኛው አማራጭ ነው። ተማሪ ወይም የስራ ፈላጊ ብትሆኑ በቀላሉ ልትሰሩት የምትችሉት ስራ እንደሆነስ አስባችሁ ታውቃላችሁ? ሰላም የሚዲያችን ቤተሰቦች፣ ዛሬ በዚህ ቪዲዮ የ fast food business ስለመጀመርና እንዴት ውጤታማ መሆን እንደሚቻል አስፈላጊ ሀሳቦችን እናነሳለን። እናንተም like፣ share እና subscribe በማድረግ አብሮነታችሁ አይለዩ። ፈጣን ምግብ ማለት በርገርና ጥብስ ማለት ብቻ አይደለም። ስለ ምቾት፣ ፍጥነትና ለሰዎች ጣፋጭ ምግብ በአጭር ጊዜ ውስጥ ስለመስጠት ነው። በታክሲ፣ በአውቶቡስ ጣቢያ፣ በካምፓሶች፣ በገበያዎች ውስጥ የሚሰራ ንግድ ነው። በመሰረቱ ሁሉም ሰዎች በችኮላ በሚያልፉበት በጎዳና ላይ ሳምቡሳን ከሚሸጡት እስከ የምግብ መኪናዎች ድረስ የተለያዩ ቀለል ያሉ ምግቦችን የሚያቀርቡትን ያካትታል። ይህ የፈጣን ምግብ ኢንዱስትሪው ብዙ የፈጠራ አማራጮችን ይይዛል። የኢትዮጵያን ባህላዊ መክሰስም ሆነ የምዕራባውያን style menu ዎችን ብትመርጡ የንግድ ፈጠራን ለመስራት ሰፊ አማራጭን የሚሰጥ ነው። የፈጣን ምግብ ስራን ለመጀመር ሚሊዮኖች አያስፈልጋችሁም። ከ20 ሺህ እስከ 50 ሺህ ብር በትንሹ መጀመር ያስችላችኋል። ምን ያስፈልጎታል? አንድ ትንሽ ጋሪ ወይም ዳስ ከ8 ሺህ እስከ 12 ሺህ ብር፣ የማብሰያ እቃዎች ከ3 ሺህ እስከ 5 ሺህ ብር፣ የጋዝ ምድጃና ሲሊንደር 5 ሺህ ብር፣ ለመጀመሪያ ሳምንታችሁ ግብአት የሚሆን 5 ሺህ ብር አካባቢና እንደ ወረቀት ከረጢቶች ወይም ሳጥኖች ያሉ 2 ሺህ ብር መሰረታዊ ማሸጊያዎች። ትንሽ ከፍ ማድረግ ከፈለጋችሁ ደግሞ በትንሽ ኪዮስክ ወይም የኮንቴነር ሱቅ መከራየት በወር ከ2 ሺህ እስከ 5 ሺህ ብር ብቻ ያስወጣል። በቀላሉ የፈጣን ምግብ ቢዝነሳችሁን ማጧጧፍ ትችላላችሁ። ስኬታማ ለመሆን ከምግብ በላይ ስም ያስፈልጋል ወይም ማንነት። ከሌሎች ምን የተለየ ያደርጋችኋል? የእናንተ የተለየ ደንበኛን መሳቢያ መንገድ ምንድን ነው? ማሸጊያችሁ ወይስ ጣዕሙ? የእናንተ ደንበኛ በፈገግታና በአክብሮት መቀበል ሊሆን ይችላል። ምናልባትም በፍጥነት በ10 ደቂቃ ውስጥ ደንበኛን በማርካት ይሆናል። ብቻ በየትኛውም ጥሩ መንገድ ደንበኛን መሳብ ግዴታም ጭምር ነው። ምክንያቱም በፍጥነት እያደገ ባለው የኢትዮጵያ ምግብ ገበያ ፉክክር እጅግ ሰፊ ነው። ስለዚህም ለደንበኛ ልዩ ሆኖ መቅረብ አማራጭ የሌለው ጉዳይ ነው። ለዚህም ደማቅ ቀለሞችን፣ ማራኪ ስሞችንና ወጥነት ያለው ጥራትን ይጠቀሙ። ለንጹህ፣ ተመጣጣኝና ጣፋጭ ፈጣን ምግቦች ሁሉም ሰው የሚያምነው ሻጭ መሆን። በዚህ ስራ ዋነኛው ግብ ዘላቂ ደንበኛን መገንባት ነው። የፈጣን ምግብ ገበያ በኢትዮጵያ በተለይም እንደ አዲስ አበባ ባሉ ከተሞች በአኗኗር ለውጥ፣ በከተሞች መስፋፋትና በተጨናነቀ ሕዝብ ምክንያት በፍጥነት እያደገ ነው። ብዙ ሰዎች ረጅም ሰዓት እየሰሩ፣ እየተጓዙ እንዲሁም በትምህርት ገበያ ያሉት በርካታ በመሆናቸው ይህ ሁሉ ፈጣንና ተመጣጣኝ ምግቦችን ለዕለት ተዕለት ተፈላጊ ያደርገዋል። በተለይ ደግሞ በአሁኑ ጊዜ እንደ በርገር፣ ሳንድዊች፣ የተጠበሱ መክሰስ የመሳሰሉት ፈጣን ምግቦች የማግኘት ፍላጎት እየጨመረ ነው። ከተጨናነቁ የአውቶቡስ ጣቢያዎች እስከ ዩኒቨርሲቲ በሮችና የቢሮ ቦታዎች ድረስ የፈጣን ምግብ ደንበኛው ሰፊና ወጥ ነው። ይህ ወደ ንግዱ መግባት ለሚፈልግ ማንኛውም ሰው ጠንካራና አስተማማኝ የገበያ ሁኔታን ይፈጥራል። ፉክክር እየጨመረ ቢመጣም ገበያው አሁንም ክፍት ነው ለአዳዲስ ተጫዋቾች፣ በተለይም በጣዕም፣ በዋጋ ወይም በአገልግሎት ልዩ የሆነ ነገር ለሚያመጡ። ብዙ ነባር የፈጣን ምግብ ሱቆች ትንሽ ፈጠራ ባላቸው ጥቂት እቃዎች ላይ ያተኩራሉ። ይህም ማለት ጎልቶ የሚታይበት ብዙ ቦታ አለ። እንዲሁም የመስመር ላይ ማቅረቢያ መድረኮች ተወዳጅና ቀለል ያሉ አቅርቦቶችን በሰፊው ይፈልጋሉ። ይህም አነስተኛ ንግዶች ብዙ ቦታዎችን ሳይከፍሉ ብዙ ደንበኞችን እንዲያገኙ እድል ይሰጣል። በስትራቴጂክ እቅድ፣ በቀልጣፋ ግብይትና በጥራት ወጥነት ያለው የገበያ ሁኔታ ለፈጣን ምግብ ዘርፍ ለፈጣን እድገትና የረጅም ጊዜ ዘላቂነት ትልቅ እድልን የሚሰጥ ነው። ስለዚህ ስራ በቀላሉ ገቢ በቀን 100 በርገር ወይም ሳምቡሳ ለእያንዳንዳቸው በ60 ብር ሸጣችሁ እንበል። ይህ ማለት በቀን 6000 ብር ነው። ከወጪ በኋላ ከቤት ኪራይ፣ ንጥረ ነገሮችና የቦታን ጨምሮ 3000 ብር እንበል። 3000 ብር ትርፍ ማግኘት ትችላላችሁ። 30 ቀን ከሰራችሁ ደግሞ በወር 90,000 ብር አካባቢ ነው። እናም አስታውሱ፣ ይህ ገና ጅምር ነው። ስማችሁ ሲያድግ ትዕዛዞችም እንዲሁ እየጨመረ ይመጣል። ደንበኛ ካለበት ማድረስ ወይም ወደ አዲስ አካባቢዎች ማስፋት ገበያችሁን ሊያበዛ ይችላል። ፈጣን የምግብ ንግድ መጀመር ብዙ ጥቅሞችን ይሰጣል። በተለይም ትርፋማና ሊሰፋ የሚችል ስራ ለሚፈልጉ ስራ ፈጣሪዎች። ከዋና ዋናዎቹ ጥቅሞች አንዱ ፈጣንና ተመጣጣኝ ምግቦች ከፍተኛ ፍላጎት መኖር ነው። በተለይም በከተሞች አካባቢ ሰዎች ብዙ ጊዜ የሚጨናነቁበትና የምግብ ማብሰያ ጊዜያቸው ውስን በሚሆንበት ጊዜ ፍላጎቱ እጅግ ሰፊ ነው። የፈጣን ምግብ ንግዶች ከተማሪዎችና ከሰራተኞች እስከ ቤተሰብ ባለው ብዙ ደንበኞችን ሊስብ ይችላል። በተጨማሪም የጅምር ወጪዎች በአጠቃላይ ከሙሉ አገልግሎት ምግብ ቤቶች ጋር ሲነጻጸሩ ዝቅተኛ ናቸው። እናም ክንዋኔዎቹ ቀላል ናቸው። ይህም ፈጣን አገልግሎትና ከፍተኛ የደንበኛ ልውውጥ እንዲኖር ያስችላል። የፈጣን ምግብ ንግድ መጀመር ሌላው ጠቀሜታ የምርት ስም ማደግና መስፋፋት ነው። አንዴ የተሳካ ሞዴል ከተመሰረተ ባለቤቶች ብዙ ቅርንጫፎችን መክፈት፣ ትርፍ መጨመርና ገበያን ማስፋት ይችላሉ። ፈጣን ምግብ በተጨማሪም በተለያየ ዲዛይን ላይ ተለዋዋጭነት ይሰጣል። ይህም ባለቤቶች ከአካባቢያዊ ምርጫዎች ጋር እንዲላመዱ ወይም በደንበኛ አስተያየት መሰረት አዳዲስ እቃዎችን እንዲያስተዋውቁ ያስችላቸዋል። ከዚህም በላይ የምግብ ማቅረቢያ መድረኮች እየጨመረ በመምጣቱ ፈጣን የምግብ ንግዶች ደንበኞችን በቅርብ ከሚገኙበት ቦታ በማድረስ ሽያጩን የበለጠ ሊያሳድጉ ይችላሉ። በአጠቃላይ ፈጣን የምግብ ኢንዱስትሪ ለ financial ስኬትና ለረጅም ጊዜ እድገት ጠንካራ እድል አለው። ደንበኛን እንዴት ይስባሉ? የስራ ትንሽ የለውም። ደንበኛን መሳቢያ መንገድ የትኛውም የቢዝነስ ስራ ላይ አስፈላጊ ነው። ነገር ግን ደንበኛችሁን እንዴት ትስባላችሁ? የሚታይና ዲጂታል መሆን፣ የማብሰል ሂደታችሁን የምታሳዩበት የቲክቶክ ወይም የኢንስታግራም ገጽ መጀመር። ሰዎች ጣፋጭ ምግቦችን ሲሰሩ ማየት ይወዳሉ። ሲከፍቱ ነፃ ናሙናዎችን ማቅረብ፣ የታማኝነት ካርድ መፍጠር፣ አምስት ይግዙ አንድ ነፃ ያገኙ አይነት ቀላል ዘዴዎችን በመጠቀም ደንበኛን መሳብ፣ ከመላኪያ አገልግሎቶች ጋር አጋር ወይም የራስን ማቅረብ፣ እንዲሁም የዋጋ ቅናሽ፣ የሽልማት ጥቅሎችና እጣዎችን ማውጣት አይነት ዘዴዎች በመጠቀም ትርፋማ መሆን ይቻላል። ደንበኞችን ወደ ፈጣን ምግብ ንግዳችሁ መሳብ የሚጀምረው ጠንከር ያለ የመጀመሪያ ስሜት በመፍጠር ነው። የሱቃችሁ ወይም የምግብ ጋሪ ገጽታ ንጽህናን፣ ባለቀለም branding እና ግልጽ የሚጋብዝ እይታን ጨምሮ ትኩረትን በመሳብ ረገድ ትልቅ ሚና ይጫወታል። ከምግባችሁ የሚወጣ ሽታ ወደ ጎዳና ላይ እንዲሞላ ከማድረግ ጀምሮ የተጠበሱ ቺፕስ ወይም ደረቅ ጥብሳ ጥብሶች፣ የሳምቡሳ መዓዛ ሰዎችን ወደ እናንተ ሊማርክ የሚችል ነው። ወዳጃዊና ፈጣን የአገልግሎት ተመክሮ ማግኘቱም ቁልፍ ነው። ደንበኞችን በፈገግታ መቀበልና በፍጥነት ማገልገል ተመልሰው የመምጣት እድላቸው ሰፊ ነው። ጉጉትን ለመገንባትና በምግባችሁ ጣዕም ላይ እምነት በመፍጠር ደንበኛን መገንባት። በተጨማሪ በገበያ ላይ ጎልቶ እንዲታይ ቦታችሁን የማይረሳ የሚያደርገውን ልዩ ነገር ማከል። ይህ ዘዴ ለየት ያሉ የፈጠራ ክህሎቶችን ከአቀራረብና ከአሰራር ጋር ተያያዥነት አላቸው። አሁን አስፈላጊ የሆኑትን ነገሮች ስላወቃችሁ ፈጣን ምግብ ለምን እንደሚያስፈልግ ከመረዳት፣ በትንሽ ካፒታል እንዴት መጀመር፣ ደንበኛችሁን መሳብና ጎልቶ መታየት እስከ ትርፋማ መሆን ድረስ ተመልክተናል። ይህ ቀላልና ምርጥ ስራ እንደሆነ ግልጽ ነው። የፈጣን ምግብ ንግድ ወደ ስራ ፈጣሪነት ደፋር እርምጃ ለመውሰድ ዝግጁ ለሆኑ ሁሉ አመቺ፣ ተለዋዋጭና ትርፋማ መንገድ ነው። እንደ አዲስ አበባ ባሉ ከተሞች የከተማ ኑሮ በፍጥነት በሚንቀሳቀስበትና ሰዎች ሁልጊዜ ምቹ ምግቦችን በሚፈልጉበት ቦታ ይህ ንግድ እያደገ የመጣውን ፍላጎት ለማሟላት ፍጹም ተስማሚ ነው። ትልቅ ምግብ ቤት ወይም ብዙ ልምድ እስክታገኙ ድረስ መጠበቅ አያስፈልግም። በአንድ ምርጥ የምግብ አዘገጃጀት መመሪያ፣ ጥቂት መሰረታዊ መሳሪያዎችና ወጥነት ባለው ቁርጠኝነት አንድ ጠንካራ ነገር መገንባት ትችላላችሁ። ጥግ ላይ ካለ ትንሽ ቦታ ጀምሮ በየቀኑ በመቶዎች የሚቆጠሩ ምግቦችን ወደሚመገብ ሱቅ መውሰድና ጎዳናዎች ላይ መሸጥ፣ አዎ ይቻላል። በቀጣይነት ደግሞ አዲስ የቢዝነስ ሀሳብ ይዘንላችሁ እንቀርባለን። Like፣ share እና subscribe ማድረግ አይረሳ።